መጽሐፍ ቅዱስ ላይ ከምናገኛቸው ድንቅ ታሪኮች መካከል የንጉሥ ዳዊት ታሪክ አንዱ ነው። በባለፈው የዳዊት ታሪክ እግዚአብሔር አምላክ ነቢዩ ሳሙኤልን ልኮ እሴይ ቤት ካሉ ሰባት ልጆች መካከል የመጨረሻውን ደግሞም እረኛውን ዳዊትን ለንግስና እንደቀባው፣ ዳዊትም ከዚህ በኋላ እስራኤላውያንን 40 ቀን ሙሉ እየፎከረ ሲያስፈራራ የነበረውን ግዙፉን ጎልያድ በጠጠር መጣሉን፣ እንዲሁም በመጨረሻ ዳዊት በፈጸመው ጀብድ ምክንያት ቆነጃጅት ሲዘምሩ ዳዊትን ከንጉሱ ሳኦል ይልቅ ስላሞገሱት ሳኦል ቀንቶ ዳዊትን እንደ ጠላቱ እንዳየው አይተናል። በዚህ ክፍል ይህ ቅናት እስከምን ድረስ እንደሚሄድ እናያለን። አብራችሁን ቆዩ። በማግስቱም ከእግዚአብሔር የታዘዘ ክፉ መንፈስ በሳኦል ላይ በኃይል መጣበት። በዚህ ጊዜ ዳዊት ወትሮ እንደሚያደርገው ሁሉ በገና ሲደረድር ሳኦል በቤቱ ሆኖ ትንቢት ይናገር ነበር። ሳኦል በእጁ ጦር ይዞ ነበር። እርሱም ዳዊትን ከግድግዳው ጋር አጣብቀዋለሁ ብሎ በማሰብ ጦሩን ወረወረበት። ዳዊት ግን ሁለት ጊዜ ከፊቱ ዘወር አለ። እግዚአብሔር ከሳኦል ተለይቶ ከዳዊት ጋር ስለሆነ ሳኦል ዳዊትን ፈራው። ስለዚህ ዳዊትን ከአጠገቡ በማራቅ የሺህ አለቃ አደረገው። ዳዊትም ሰራዊቱን እየመራ በፊታቸው ይወጣና ይገባ ነበር። እግዚአብሔር ከእርሱ ጋር ስለነበር የሚያደርገው ነገር ሁሉ ይሳካለት ነበር። ሳኦልም ዳዊት እንደተሳካለት ባየ ጊዜ ፈራው። መላው እስራኤልና ይሁዳ ግን ዳዊትን ወደዱት፣ በፊታቸው እየወጣና እየገባ የሚመራቸው እርሱ ነበርና። ሳኦል ዳዊትን ታላቋ ልጄ ሜሮብ እነኋት፣ እርሷን እድርልሃለሁ፣ አንተ ግን በጀግንነት አገልግለኝ፣ የእግዚአብሔርንም ጦርነቶች ተዋጋ አለው። ሳኦል በልቡ ፍልስጤማውያን እጃቸውን ያንሱበት እንጂ እኔ በእርሱ ላይ እጄን አላነሳም ብሎ ነበርና። ዳዊት ግን ሳኦልን የንጉሥ አማች እሆን ዘንድ እኔ ማን ነኝ? ቤተሰቤም ሆነ የአባቴ ጎሳስ በእስራኤል ዘንድ ምንድን ነው? አለው። ይሁን እንጂ የሳኦል ልጅ ሜሮብ ለዳዊት የምትዳርበት ጊዜ ሲደርስ ለመሐላታዊው ለኤስድርኤል ተዳረች። በዚህ ጊዜ የሳኦል ልጅ ሜልኮል ዳዊትን ወደደችው። ሳኦልም ይህን ሲሰማ ደስ አለው። ሳኦልም በልቡ ወጥመድ እንድትሆነው በፍልስጤማውያን እጅ እንዲጠፋ እርሷን እድርለታለሁ ሲል አሰበ። ስለዚህ ሳኦል ዳዊትን እነሆ ዛሬ ለሁለተኛ ጊዜ አማቼ ትሆናለህ አለው። ከዚያም ሳኦል ባለሟሎቹን ለዳዊት እነሆ ንጉሡ በአንተ ደስ ብሎታል፣ ባለሟሎቹም ሁሉ ይወዱሃል። ስለዚህ አማቹ ሁንለት ብላችሁ በሚስጥር ንገሩት ብሎ አዘዛቸው። እነርሱም ይህንኑ ለዳዊት ደግመው ነገሩት። ዳዊት ግን ለመሆኑ የንጉሡ አማች መሆንን እስከዚህ ትንሽ ነገር አድርጋችሁ ትቆጥራላችሁን? እኔ አንድ ምስኪን ድሃና እምብዛም የማልታወቅ ሰው ነኝ አላቸው። የሳኦል ባለሟሎችም ዳዊት ያላቸውን በነገሩት ጊዜ ሳኦል ዳዊትን ንጉሡስ ለልጅቱ ካንተ የሚፈልገው ጥሎሽ ጠላቶቹን ለመበቀል የ100 ፍልስጤማውያንን ሸለፈት እንጂ ሌላ አይደለም ብላችሁ ንገሩት አላቸው። ሳኦል ይህንን ያቀደው ዳዊት በፍልስጤማውያን እጅ እንዲወድቅ ነበር። ባለሟሎቹ ይህንን ለዳዊት በነገሩት ጊዜ የንጉሥ አማች መሆኑ ደስ አሰኘው። ስለዚህ የተወሰነው ጊዜ ከማለፉ በፊት ዳዊትና አብረውት የነበሩት ሰዎች ሄደው 200 ፍልስጤማውያንን ገደሉ። ለንጉሡ አማች ይሆን ዘንድ ሸለፈታቸውንም አምጥቶ በቁጥራቸው ልክ ለንጉሡ አቀረበ። ከዚያም ሳኦል ልጁን ሜልኮልን ለዳዊት ዳረለት። ሳኦል እግዚአብሔር ከዳዊት ጋር እንደሆነና ልጁ ሜልኮልም እንደወደደችው በተረዳ ጊዜ ሳኦል ከቀድሞ ይልቅ ፈራው፣ እስከ ዕድሜውም ፍጻሜ ድረስ ጠላቱ ሆነ። የፍልስጤማውያንም ጦር አዛዦች እንደ ወትሮው ሁሉ ለጦርነት ይወጡ ነበር። ዳዊትም ከቀሩት የሳኦል መኳንንት የበለጠ ድል አገኘ፣ ስሙም የታወቀ ሆነ። ሳኦል ዳዊትን እንዲገድሉት ለልጁ ለዮናታንና ለባለሟሎቹ ነገራቸው። ዮናታን ግን ዳዊትን እጅግ ይወደው ነበር። እንዲህ ሲል አስጠነቀቀው። አባቴ ሳኦል ሊገልህ አጋጣሚ እየፈለገ ነው። ነገ ጠዋት ተጠንቀቅ፣ ወደ አንድ መደበቂያ ቦታም ሂድ፣ በዚያም ቆይ። እኔም እወጣና አንተ ባለህበት እርሻ ከአባቴ አጠገብ እቆማለሁ፣ ስለ አንተም አነጋግረዋለሁ፣ የተረዳሁትንም እነግርሃለሁ አለው። ዮናታን ለአባቱ ለሳኦል ስለ ዳዊት እንዲህ ሲል መልካም ነገር ተናገረ።
ንጉሥ በአገልጋዩ በዳዊት ላይ ክፉ ነገር አያድርግ፣ እርሱ አልበደለህም፣ ያደረገውም ነገር በእጅጉ ጠቅሞሃል። ዳዊት ፍልስጤማዊውን የገደለው በገዛ ሕይወቱ ቆርጦ ነው። እግዚአብሔር ለመላው እስራኤል ታላቅ ድልን አቀዳጀ፣ አንተም አይተህ ደስ አለህ። ታዲያ እርሱን በከንቱ በመግደል ዳዊትን በመሰለ ንጹሕ ሰው ላይ ለምን በደል ትፈጽማለህ? አለው። ሳኦልም ዮናታንን ካዳመጠው በኋላ ሕያው እግዚአብሔርን ዳዊት አይገደልም ብሎ ማለ። ስለዚህ ዮናታን ዳዊትን ጠርቶ የተባባሉትን ሁሉ ነገረው፣ ወደ ሳኦልም አመጣው። ዳዊትም እንደ ቀድሞው በፊቱ ቆመ። እንደገና ሌላ ጦርነት ተነሳ። ዳዊትም ወጥቶ ፍልስጤማውያንን ወጋቸው፣ ከፊቱም እስኪሸሹ ድረስ እጅግ መታቸው። ነገር ግን ሳኦል ጦሩን ይዞ በቤቱ ተቀምጦ ሳለ ከእግዚአብሔር ዘንድ ክፉ መንፈስ መጣበት። ዳዊት በገናውን ይደረድር ነበር። ሳኦልም ከግድግዳው ጋር ሊያጣብቀው ጦሩን ወረወረበት። ነገር ግን ዳዊት ዘወር በማለቱ ሳኦል የወረወረው ጦር በግድግዳው ላይ ተሰካ። በዛች ሌሊት ዳዊት ሸሽቶ አመለጠ። ሳኦልም የዳዊትን ቤት ከበው በማለዳ እንዲገድሉት ሰዎችን ላከ። የዳዊት ሚስት ሜልኮል ግን ሕይወትህን ለማትረፍ በዚህች ሌሊት ካልሸሸህ በነገው ቀን ትገደላለህ ብላ አስጠነቀቀችው። ሜልኮልም ዳዊትን በመስኮት አሾልካ አወረደችው፣ እርሱም ሸሽቶ አመለጠ። ከዚያም ሜልኮል የጣዖት ምስል ወስዳ በአልጋው ላይ አጋደመችው፣ በራስጌውም የፍየል ጠጉር አኖረች፣ በልብስም ሸፈነችው። ሳኦል ዳዊትን እንዲይዙት ሰዎች በላከ ጊዜ ሜልኮል እርሱ ታሟል አለቻቸው። ሳኦልም ሰዎቹ ዳዊትን እንዲያዩት መልሶ ላካቸው። እርሱም እገድለው ዘንድ ከነ አልጋው አምጡልኝ አላቸው። የተላኩትም ሰዎች በገቡ ጊዜ እነሆ የጣዖት ምስሉ በአልጋው ላይ ተጋድሞ በራስጌውም የፍየል ጠጉር ተደርጎለት ነበር። ሳኦልም ሜልኮልን እንዲህ አድርገሽ ያታለልሽኝ ጠላቴ እንዲያመልጥ የሰደድሽው ለምንድን ነው ሲል ጠየቃት። ሜልኮልም እንዳመልጥ እርጂኝ፣ ያለዚያ እገድልሻለሁ አለኝ ብላ መለሰችለት። ዳዊት ሸሽቶ ካመለጠ በኋላ ወደ አርማቴም ወደ ሳሙኤል ሄደ። ሳኦል ያደረገበትን ሁሉ ነገረው። ከዚያም እርሱና ሳሙኤል ወደ ነዋት ሄደው ተቀመጡ። ለሳኦልም እነሆ ዳዊት በአርማቴም በምትገኘው በነዋት ተቀምጧል ብለው ነገሩት። ስለዚህ ዳዊትን እንዲይዙ ሰዎችን ላከ። ይሁን እንጂ የነቢያትም ጉባኤ በሳሙኤል መሪነት ትንቢት ሲናገሩ ባዩ ጊዜ የእግዚአብሔር መንፈስ በሳኦል ሰዎች ላይ ወረደ፣ እነርሱም እንደዚሁ ትንቢት ተናገሩ። ሳኦልም ይህ በተነገረው ጊዜ ሌሎች ሰዎች ላከ፣ እነርሱም ትንቢት ተናገሩ። ሳኦል ለሶስተኛ ጊዜ ሰዎች ላከ፣ እነርሱም ደግሞ ትንቢት ተናገሩ። በመጨረሻም እርሱ ራሱ ወደ አርማቴም ሄደ። ከዚያም በሴኩ ወዳለው ትልቅ የውሃ ማጠራቀሚያ ጉድጓድ እንደደረሰ ሳሙኤልና ዳዊት የት ናቸው ሲል ጠየቀ። አንድ ሰውም በአርማቴም በምትገኘው በነዋት ዘራማ ናቸው ብሎ ነገረው። ስለዚህ ሳኦል በአርማቴም ወደምትገኘው ወደ ነዋት ዘራማ ሄደ። የእግዚአብሔር መንፈስ በእርሱም ላይ ደግሞ ወረደ። ወደ ነዋት እስኪደርስ ድረስም ትንቢት እየተናገረ ተጓዘ። እርሱም ልብሱን አውልቆ በሳሙኤልም ፊት ደግሞ ትንቢት ተናገረ። በዚህ ሁኔታም ቀኑና ሌሊቱን በሙሉ ራቁቱን ተጋደመ። ሕዝቡ ሳኦልም ደግሞ ከነቢያት እንዳንዱ ሆኖ ተቆጠረ ያለው በዚህ ምክንያት ነው። ከዚህ በኋላ ዳዊት በአርማቴም ካለችው ከነዋት ዘራማ ሸሽቶ ወደ ዮናታን በመሄድ ምን አድርጌሃለሁ? ምን በደልስ ፈጸምኩ? አባትህ ሕይወቴን ለማጥፋት የሚፈልገውስ በፊቱ ምን ተገኝቶብኝ ነው ሲል ጠየቀው። ዮናታንም ይህስ ከቶ አይሁንብህ፣ አትሞትም። እነሆ አባቴ ትልቅም ይሁን ትንሽ ማናቸውም ነገር አስቀድሞ ሳይነግረኝ አያደርገውም። ታዲያ አባቴ ይህንን ለምን ይደብቀኛል? ነገሩ እንዲህ አይደለም ብሎ መለሰለት። ዳዊት ግን በፊትህ ሞገስ ማግኘቴን አባትህ በሚገባ ያውቃል። እርሱም በልቡ ዮናታን እንዳያዝን ይህን ማወቅ የለበትም ብሏል። ነገር ግን ሕያው እግዚአብሔርን በነፍስህ እምላለሁ በእኔና በሞት መካከል አንድ እርምጃ ብቻ ቀርቷል ብሎ ማለ። ዮናታንም ዳዊትን እንዳደርግልህ የምትፈልገው ማናቸውም ነገር አደርግልሃለሁ አለው። ስለዚህ ዳዊት እንዲህ አለ፣ እነሆ ነገ የወር መባቻ በዓል ስለሆነ ከንጉሱ ጋር ምሳ መብላት ይጠበቅብኛል። ነገር ግን እስከ ከነገ ወዲያ ማታ ድረስ ከዱር ልደበቅ።
አባትህ ከፈለገኝ ለቤተ ዘመዶቹ ሁሉ ዓመታዊ መስዋዕት የሚቀርብ ስለሆነ ዳዊት ወደ መኖሪያ ከተማው ወደ ቤተልሔም ቶሎ ለመሄድ አጥብቆ ፈቃድ ጠየቀኝ ብለህ ንገረው። እርሱም መልካም ነው ካለ አገልጋይህ የሚያሰጋው የለም። ከተቆጣ ግን ክፉ ነገር እንዳሰበብኝ ታረጋግጣለህ። አንተ ግን ለአገልጋይህ በጎነትን አሳይ፣ ከአገልጋይ ጋር በእግዚአብሔር ፊት ቃል ኪዳን ገብታችኋልና። እኔ በደለኛ ከሆንኩ አንተው ራስህ ግደለኝ፣ ለምንስ ለአባትህ አሳልፈህ ትሰጠኛለህ? አለው። ዮናታንም ይህ ካንተ ይራቅ፣ አባቴ ክፉ ነገር እንዳሰበብህ ባውቅ ኖሮ እንዴት ሳልነግርህ እቀራለሁ? አለው። ዳዊትም አባትህ ክፉ ቃል ቢመልስልህ ማን ይነግረኛል ብሎ ጠየቀው። ዮናታን በልና ወደ ሜዳ እንውጣ አለው። ተያይዘውም ወጡ። ከዚያም ዮናታን ዳዊትን እንዲህ አለው፣ የእስራኤል አምላክ እግዚአብሔር ምስክር ይሁንብኝ፣ አባቴን ነገ መርምሬ ነገ ወይም ከነገ ወዲያ በዚህ ሰዓት እልክብሃለሁ። ስለ አንተ ያለው አመለካከት በጎ ከሆነም አሳውቅሃለሁ። ነገር ግን አባቴ ክፉ አስቦብህ ይህን ሳላሳውቅህ ብቀርና በሰላም እንድትሄድ ባላደርግ እግዚአብሔር ክፉ ያድርግብኝ፣ ከዚያም የባሰ ያምጣብኝ። እግዚአብሔር ከአባቴ ጋር እንደነበር እንደዚሁ ከአንተ ጋር ይሁን። አንተም እኔ በሕይወት እስካለሁ ድረስ እንዳልገደል የእግዚአብሔርን በጎነት አድርግልኝ። እግዚአብሔር የዳዊትን ጠላቶች ሁሉ ከምድረ ገጽ በሚደመስስበት ጊዜ እንኳን የበጎነት ሥራ ከቤተሰቤ በፍጹም አይቋረጥ አለው። ስለዚህ ዮናታን የዳዊትን ጠላቶች እግዚአብሔር ይፋረዳቸው በማለት ከዳዊት ቤት ጋር ቃል ኪዳን አደረገ። ዮናታን ከፍቅሩ የተነሳ ዳዊት እንደገና እንዲምልለት አደረገ። ዳዊትም የሚወደውም እንደራሱ አድርጎ ነበርና። ከዚያም ዮናታን ዳዊትን እንዲህ አለው፣ ነገ የወር መባቻ በዓል ነው። መቀመጫ ባዶ ስለሚሆን አለመኖርህ ይታወቃል። ከነገ ወዲያ ምሽት ላይ ይህ ችግር በተፈጠረ ዕለት ወደ ተደበቅበት ስፍራ ሂድና ኤዜል በተባለው ድንጋይ አጠገብ ቆይ። እኔም በአንድ ኢላማ ላይ እንደሚያነጣጥር ሰው ወደ ድንጋዩ አጠገብ 3 ፍላጻ ወረውራለሁ። ከዚያም ሂድና ፍላጾቹን አምጣቸው ብዬ አንድ ልጅ እልካለሁ። ልጁንም እነሆ ፍላጾቹ ያሉት ካንተ ወደዚያ ነው፣ ሄደህ አምጣቸው ያልኩት እንደሆነ ሕያው እግዚአብሔርን ክፉ ነገር አያገኝህም፣ አደጋም የለም፣ ውጣና ና። ነገር ግን ልጁን እነሆ ፍላጾቹ ያሉት ካንተ ወዲያ አልፎ ነው ያልኩት እንደሆነ እግዚአብሔር እንድትሄድ ፈቅዷልና ሂድ። አንተና እኔ ስለተነጋገርነው ነገር እነሆ እግዚአብሔር በመካከላችን ለዘላለም ምስክር ነው አለው። ስለዚህ ዳዊት በዱር ተደበቀ። የወር መባቻ በዓል በተከበረበት ጊዜ ንጉሱ ግብር ለመብላት ተቀመጠ። ንጉሱ እንደ ወትሮው በግድግዳው አጠገብ ተቀምጦ፣ ዮናታን ከፊት ለፊቱ፣ አበኔር ደግሞ ከአጠገቡ ተቀምጦ፣ የዳዊት መቀመጫ ግን ባዶ ነበር። ሳኦልም ዳዊት በሥርዓቱ መሠረት እንዳይነጻ የሚያደርገው አንድ ነገር ገጥሞታል፣ በእርግጥም አልነጻም ብሎ ስላሰበ በዚያ ቀን ምንም አልተናገረም። በማግስቱም ወር በገባ በሁለተኛው ቀን የዳዊት መቀመጫ ባዶ ነበር። ከዚያም ሳኦል ልጁን ዮናታንን የእሴይ ልጅ ትላንትናም ዛሬም ግብር ላይ ያልተገኘው ለምንድን ነው ሲል ጠየቀው። ዮናታንም እንዲህ ብሎ መለሰለት፣ ዳዊት ወደ ቤተልሔም እንዲሄድ እፈቅድለት ዘንድ አጥብቆ ለመነኝ። እርሱም ቤተሰቦቹን በከተማይቱ ውስጥ መሥዋዕት ስለሚያደርግ እዚያ እንድገኝ ወንድሜ አዞኛልና ልሂድ፣ በፊትህ ሞገስ አግኝቼ እንደሆነ ወንድሞቼን ለማየት እንድሄድ አሰናብተኝ አለኝ። በንጉሥ ግብር ላይ ሳይገኝ የቀረው በዚህ ምክንያት ነው አለው። ሳኦል በዮናታን ላይ እጅግ ተቆጣ፣ እንዲህም አለው፣ አንተ የዚያች ጠማማና አመፀኛ ሴት ልጅ፣ ለአንተው ለራስህ ውርደት ለወላጅ እናትህም እፍረት ከሚሆነው ከእሴይ ልጅ ጋር መግጠምህን የማላውቅ መሰለ? የእሴይ ልጅ በምድር ላይ በሕይወት እስካለ ድረስ አንተም ሆንክ መንግሥትህ አትጸኑም። መሞት ስለሚገባው ሰው ላክና አስመጣልኝ አለው። ዮናታንም ለምን ይገደላል? ጥፋቱስ ምንድን ነው? ሲል አባቱን ጠየቀ። ሳኦልም ዮናታንን ለመግደል ጦሩን ወረወረበት። ስለዚህ ዮናታን አባቱ ዳዊትን ለመግደል ቆርጦ መነሳቱን አወቀ። ዮናታንም በታላቅ ቁጣ ከግብሩ ላይ ተነሳ። አባቱም ዳዊትን ስላዋረደው ወሩ በገባ በሁለተኛው ቀን ምግብ አልበላም። በማግስቱ ጠዋት ዮናታን አንድ ትንሽ ልጅ አስከትሎ ከዳዊት ጋር ወደ ተቀጣጠሩበት ቦታ ሄደ። ልጁንም ሩጥ፣ የምሰዳቸውንም ፍላጻዎች ፈልጋቸው አለው።
ልጁም በሮጠ ጊዜ ከእርሱ አሳልፎ አንድ ፍላጻ ወረወረ። ልጁም የዮናታንን ፍላጻ ባረፈበት ስፍራ እንደደረሰ ዮናታን ጠራውና ፍላጻው ካንተ ወዲያ አልፎ የለምን አለው። እርሱም ቶሎ በል ፍጠን፣ አትቁም ሲል ጮኸበት። ልጁም ፍላጻዎቹን ሰብስቦ ወደ ጌታው ተመለሰ። ከዮናታንና ከዳዊት በስተቀር ልጁ ስለዚህ ነገር የሚያውቀው አንዳች አልነበርም። ከዚያም ዮናታን የጦር መሳሪያውን ለልጁ ሰጥቶ ይዘህ ወደ ከተማ ተመለስ አለው። ልጁ ከሄደ በኋላ ዳዊት ከድንጋዩ በስተደቡብ ከተደበቀበት ቦታ ወጥቶ በዮናታን ፊት ሦስት ጊዜ በምድር ላይ ተደፍቶ ሰገደለት። ከዚያም ተሳሳሙ፣ ተላቀሱም። በይበልጥ ያለቀሰው ግን ዳዊት ነበር። ዮናታንም ዳዊትን በአንተና በእኔ በዘሮችና በዘሮቼ መካከል እግዚአብሔር ለዘላለም ምስክር ነው ተባብለን ወዳጅነታችን እንዲጸና በእግዚአብሔር ስም ስለተማማልን እንግዲህ በሰላም ሂድ አለው። ከዚያም ዳዊት ተነስቶ ሄደ፣ ዮናታንም ወደ ከተማ ተመለሰ። በቆነጃጅት ዝማሬ የተጀመረው ቅናትና ጥላቻ ቀላል ወይም ትንሽ እንዳልሆነ ዳዊት ተረድቷል። ዳዊት ሳኦል ሊገለው እንደሚፈልግ ሙሉ ለሙሉ እርግጠኛ ሆኗል። ስለዚህም ዳዊት ከተማን ጥሎ ሸሸ። ከዚህ በኋላ ዳዊት ምን ይገጥመዋል? የተነገረውስ የተስፋ ቃል ይፈጸማል? የንጉሥ ዳዊት ታሪክ ይቀጥላል።